ሌላ የድል ዜና፣ የኢትዮጵያ ኃይል በህወሓትና በሱዳን ላይ በታላቅ ተጋድሎ ድል መቀዳጀቱ ተሰማ። ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በቅድሚያ የከበረ ሰላምታችን ይድረስ ብለናል። ወጣ ገባ ሲል ፎቶ እየተነሳ ጮቤ የሚረግጠው የህወሓት ኃይል እውነተኛ ድል እንዲህ ነው ሲል በአፋርና በእንዳርቃይ ግንባር በከፍተኛ የሀገር ፍቅር ወደፊት በሚገሰግሰው የኢትዮጵያ ኃይል አይቀጡ ቅጣትን ተከናንቧል። ከዚህ በተጨማሪ በአንድ የሱዳን ኮሎኔል የሚመራ የታጠቀ ሰርጎ ገብ ወደ ኢትዮጵያ ግዛት ዘልቆ ለመግባት አሳቻ ሰዓትን ጠብቆ ቢመጣም ጀግናው የሀገር መከላከያ ሰራዊትና የአማራ ልዩ ኃይል በተቀናጀ ተጋድሎ ደምስሰውታል። በውጊያውም ከተማረኩት የጠላት ኃይሎች ውስጥም ታጣቂውን ቡድን እየመራ ኢትዮጵያን የደፈረ አንድ የሱዳን ኮሎኔል ይገኝበታል። ሙሉ መረጃውን በዝርዝር የምትሰሙት ይሆናል። አብራችሁን ቆዩ። የጁንታው ውሸት በሰከንድ ዓለምን ሲዞር የሰራዊታችን ተጨባጭ ገድልና ጀብዱ ግን ሁሌም ቀስ ብሎ ይወጣና የውሸት ክምርን ይንደዋል። ውሸት ቀላል ነው፣ ለማራገብም ሆነ ለመስማት ቀላል ነው። ተግባር ግን ጊዜን ይፈልጋል። በማሳየት እንጂ በወሬ ስላልሆነ ትዕግስትንና ጥበብን ይጠይቃል። እነሱ ቢዋሹ ሀገር አፍራሽ ሽፍቶች ናቸው። በውሸት ተሰንጸው በክፋት አድገው የእውነት ሞትን ይሞታሉ። ሰራዊታችን አይዋሽም፣ አያራግብም። ማድረግ ያለበትን ብቻ ተረጋግቶ ይተገብራል። የድል ሐቁን በተጨባጭ ያስመሰክራል። እውነተኛ ድል ማለት ፍጻሜው ላይ በተግባር የሚታይ እንጂ የውሸት ዲስኩር አሊያም የፕሮፓጋንዳ ድቤ አይደለም። ትላንት ሐምሌ 19 ቀን 2013 ዓ.ም ጀግናው የኢትዮጵያ ሰራዊት በአፋርና በእንዳርቃይ በሁለቱም አውደ ውጊያዎች አስደናቂ ድሎችን አስመዝግቧል። በአፋርና በእንዳርቃይ ግንባር ጀግናው የኢትዮጵያ ሰራዊት፣ መከላከያችን፣ የክልል ልዩ ኃይሎችና ሚሊሻዎቻችን እንዲሁም ደጀን ህዝብ ጣፋጭ ድሎችን እያጣጣሙ ነው። እንኳን ደስ አለን፣ እንኳን ደስ አላችሁ። ይህ ድል እንደተጠበቀ ሆኖ የራያ ግንባር የመንግስትን ጥብቅ ክትትል የሚሻና አመራሩን የሚፈትሽ ስራ እንደሚፈልግ ተረጋግጧል። ጊዜ የማይሰጠው ነው ተብሏል። ትላንት አመሻሹን የተገኙ ጣፋጭ ድሎች የሚከተሉት ግንባር ላይ ነው። አንደኛ፣ በአፋር ግንባር ከማለዳ ጀምሮ ሲቀጠቀጥ የዋለው የጁንታው ሐሺሻም ጦር የኢትዮጵያ ሰራዊትን ሰደድ ክንድ መቋቋም ተስኖት ውሏል። ዛሬ ጁንታው ከኡዋ ወጥቼ ወደፊት እሄዳለሁ ብሎ ቢሞክርም በሁሉም መስክ በሚገባ ሲዘጋጅ የከረመው ጀግናው የኢትዮጵያ ሰራዊት በተቀናጀ ውጊያ የጠላትን ኃይል አሽመድምዶታል። የጁንታውን የሟች ቁጥር በውል ማወቅ ባይቻልም እስከ ቀኑ 11 ሰዓት ድረስ ብቻ ቁስለኞችን በሶስት ተሳቢ ጭኖ ወደ ኋላ ወደ ከለዋን ይዞ መሸሽ ግድ ሆኖበታል። ሬሳ መሰብሰብ እንኳን አልቻለም። በዚህ ሰዓት ጁንታው እዋን ለቆ ወደ ኋላ ወዳሉት የሂዳ መንደሮች ፈርጥጧል። የአስክሬን ቁጥሩን ግን መገመት አይቻልም ተብሏል። አፋር የገባው የጁንታው ጦር ከአፋር ላይወጣ ጀግናው ሰራዊታችንና የአፋር ሕዝባችን ተማምሏል። ሁለተኛው የድል ግንባር በእንዳርቃይ ግንባር ጁንታው የደረሰበትን ኪሳራ በቃል መግለጽ አይቻልም። እንዳርቃይን ይዣለሁ ብሎ ጁንታው ትላንት ሲደልቅ ቢያመሽም ጀግናው የኢትዮጵያ ሰራዊት ከእንዳርቃይ ይልቅ አስተማማኝ ገዢ መሬቶችን በመያዝ በሐሽሽ የናወዘውን የጁንታው ውላጅ ዛሬ እሬቻውን አብልቶታል። ባለኝ ተጨባጭ መረጃ ይለናል የመረጃ ምንጫችን፣ በእንዳርቃይ ግንባር ከ10,000 ያላነሰ የጁንታው ጦር ተደምስሷል። የደረሱኝን ምስሎች ከኢትዮጵያዊ ጨዋነት ከሞራል አንጻር ከመለጠፍ ተቆጥቤያለሁ ይላል ይኸው መረጃውን ያደረሰን ደጀኔ አሰፋ። ሰራዊታችን እያካሄደ ያለው ውጊያ ዋናው ዓላማው ጁንታው ያሰለፈውን እብሪተኛ ወራሪ ኃይል በውጊያ እየቀጠቀጡ እንዲሸሽ ማድረግ ሳይሆን በገባባቸው መሬቶች ላይ ውጦ ማስቀረት ነው። ያም እየሆነ ነው። በዚያ ላይ የአማራና የአፋር ሕዝባችን የክተት አዋጁን ተቀብሏል። እንደሚታዩት ጀግኖች የአፋር ልጆች በታላቅ ወኔ ዛሬም ታሪካዊ ገድል እየፈጸሙ ነው። በአፋርና በህንዳርቃይ የተገኘው ድል በራያ ግንባር እንደሚደገም ተስፋችን ሙሉ ነው። ጁንታው ይቀበራል፣ ኢትዮጵያ ታርፋለች። ብራቮ ብለናል ሲል መረጃውን ያጋራን ደጀኔ አሰፋ ነው። ወደ ሌላው የድል መረጃችን ስናመራ ቁጥራቸው በውል ያልታወቀ ሱዳን ስልጠና ወስደው በሱዳን የጦር ጀነራል ታዘው ወደ ኢትዮጵያ ሊገቡ ሲሉ በአማራ ልዩ ኃይልና በመከላከያ ከፍተኛ ተጋድሎ ተደምስሰዋል። በዚህ ከፍተኛ የኢትዮጵያ ልጆች ተጋድሎ በታየበት ውጊያ ከአንድ የሱዳን የጦር መኮንን ጨምሮ ከሞት የተረፉ ሰርጎ ገቦች ሲያዙ ቀሪዎቹ ወደ ሱዳን ሸሽተው አምልጠዋል። ከዚህ ቀደም መነሻቸውን ሱዳን ያደረጉ የህወሓት ታጣቂዎች በሱዳን ከፍተኛ ወታደራዊ ስልጠናን ወስደው በበረሃ ለሚገኘው የህወሓት ኃይል የተለያዩ የጦር መሳሪያና የራዲዮ መገናኛዎችን ይዘው ሲገቡ በመከላከያ ሰራዊት ቁጥጥር ውስጥ መግባታቸው የሚታወስ ነው። ከዚሁ ጋር በተገናኘ በትላንትናው ዕለት አንድ የሱዳን የጦር አውሮፕላን በኤርትራ የአየር ክልል አድርጎ ወደ ኢትዮጵያ ሊገባ ሲል በኤርትራ ተመቶ ወድቋል የሚባለው ዜና በስፋት ሲሰራጭ ነበር። ታዲያ ይህን መረጃ ያጣራው ሱሌማን አብደላ ሐሰት ዜና መሆኑን አረጋግጫለሁ ብሏል። በመረጃውም ከ6 ወር በፊት ከትግራይ ክልል ተወስደው በሱዳን የስደተኞች መጠለያ ስር የነበሩ እንደገና ከስደተኞች መጠለያ ወጥተው በሱዳንና በህወሓት የጦር ጀነራሎች ለ4 ወር ሙሉ ስልጠና የወሰዱ ሸማቂዎች በሱዳን የጦር ጀነራል እገዛ ወደ ኢትዮጵያ ለመግባት ሲሞክሩ እነሱን ወደ ኢትዮጵያ ለማስገባት አብሯቸው ከነበረው ሱዳናዊ የጦር መኮንን ጋር በአማራ ልዩ ኃይልና በመከላከያ ሰራዊት ቁጥጥር ስር የዋሉ ሲሆን የተወሰኑት ወደ ኋላ በመሸሽ አምልጠዋል ይላል። በቦታው ላይ በሸማቂዎቹና በአማራ ልዩ ኃይል መካከል የተወሰነ ደቂቃ የተኩስ ልውውጥ እንደነበር አረጋግጫለሁ ብሏል። በኢትዮጵያ ኃይል ቁጥጥር ስር የዋለው የሱዳን የጦር መኮንን እስካሁን በአማራ ልዩ ኃይል እጅ ውስጥ ነው። በዚህ የተነሳ የሱዳን ጀነራሎች የመተማን መንገድ የዘጉ ሲሆን የጦር መኮንኑ ከተለቀቀ መንገዱን እንደሚከፍቱ ተናግረዋል። የሱዳን ሲቪል መንግስት በበኩሉ መንገዱ ለምን እንደተዘጋ መረጃ የለኝም ብሏል። የጦር መሪዎቹ በበኩላቸው የአማራ ልዩ ኃይል በደፈጣ ውጊያ ብዙ ሲቪል ሱዳኖችን አፍኖ ስለመውሰዱ ነው ኢትዮጵያንና ሱዳንን የሚያገናኘውን መንገድ የዘጋ ነው ብለዋል። በኢትዮጵያ በኩል ከመንገዱ መዘጋት ጋር ተያይዞ እስካሁን ምንም የተባለ ነገር የለም። የዕለቱ መረጃችን ማሳረጊያ ወዳደረግነው አንድ መረጃ እንውሰዳችሁ። ከሰሞኑ ትግራይ ክልል የኢሮብ ሕዝብ የህወሓትን የግፍ አገዛዝ እየተቃወመ ሲሆን ይህንንም የቁጣና የምሬት ስሜቱን በተለያየ መንገድ በመግለጽ ላይ ይገኛል። የአሸባሪውን የህወሓትን ቡድን እኩይ ዓላማ በተግባርም በመቃወም ልጆቻችን ለጦርነት አንሰጥም ብሏል። በአስገዳጅ ሁኔታ የሚጣለውን የገንዘብ መዋጮም አንከፍልም፣ እኛ የምንፈልገው ከኢትዮጵያና ከኤርትራ ሕዝብ ጋር በሰላም መኖር ነው በሚል እምቢተኝነቱን ፊት ለፊት በማሳየት ለሽብርተኛው የህወሓት ቡድን የራስ ምታት እንደሆነበት ምንጮች አረጋግጠውልኛል ሲል ግዕዝ ሚዲያ ዘግቧል። ታዲያ የትግራይ ህዝብ በዚህ መልኩ እያመፀ የህወሓት ኃይል አሁን ላይ የመረጠው የውጊያ ስልት ከዚህ ህዝባዊ አመፅ ጋር የሚጣጣም ሆኖ አይታይም። ህወሓት የመረጠው የውጊያ ስትራቴጂ የሰው ማዕበል መሆኑን ከዚህ ቀደም ባቀረብንላችሁ አንድ መረጃ ጥንቅር ላይ ገልጸነዋል። ለመሆኑ ይህን የውጊያ ስልት ከዚህ ቀደም እነማን ተጠቅመውበት ነበር የሚለውን ጨምሮ አሁን ህወሓት የገባበትን ቅርቃር እንመልከት እስኪ። የሰው ማዕበል በመስራት ጠላትን የመውጋት ስትራቴጂና የህወሓት ጦርነት። ይህ የጦርነት ስልት እጅግ መዓት ህዝብን በመጠቀም ከፋፍሎ ከፋፍሎ እያግተለተሉ ወደ ጦርነት በመማገድ የሚደረግ ጦርነት ነው። ፈረንጆቹ human wave ይሉታል። መነሻው ከጥንታዊው ቻይናዊ የጦር ጠበብት ሱንዙ ሐሳብ ይመዘዛል። ሱንዙ እንዲህ ይላል፣ "Attack like water።" ይህም በአማርኛው ፍቺው እንደ ውሃ ማዕበል ሆናችሁ አጥቁ እንደማለት ነው። ራሱን የትግራይ መከላከያ ኃይል ወይንም TDF ብሎ የሚጠራው የህወሓት ጦር ኃይል እየተጠቀመ ያለው የጦር ስልት ይህን human wave የተሰኘውን እጅግ አውዳሚ የጦር ስልት ነው። ሀገራት ወይንም ቡድኖች ይህንን የጦር ስልት ለመጠቀም የሚገደዱት በጦር ትጥቅ ደካማ ከሆኑ፣ በቴክኖሎጂ ከጠላቶቻቸው ያነሱ፣ በፋይናንስና ሎጂስቲክ ደካማ ከሆኑና በመደበኛ ጦርነት እንደማያሸንፉ እርግጠኛ ከሆኑ ብቻ ነው። ያኔ ህዝባቸውን ከህፃን እስከ አዛውንት ከሴትም አሰልፈው ወደ ጦርነቱ ይሞጅሩታል። ሙተህ አሸንፍ ይሉታል።
ይህን የጦርነት ታክቲክ የሚከተሉ ኃይሎች በርካታ ሕዝብ ስላለቀባቸው ተሸነፍን ብለው አያውጁም ወይንም እጅ አይሰጡም። ይልቁንስ የተቀረውን ሕዝባቸውን እየሰበሰቡ ይሞጅሩታል እንጂ። በዚህ ጦርነት በሚገባ ያልታጠቁትና ያልሰለጠኑ ሰራዊቶች በረድፍ በረድፍ ይከፋፈላሉ፣ ይዘጋጃሉ። ከዚያ የጠላትን ጠንካራ ግንባር ይመርጡና ያ የህዝብ ማዕበል ወደዚህ ግንባር ብቻ እንዲተም ይደረጋል። የመጀመሪያው ሰልፍ በጠላት ሲያልቅ ሁለተኛው ረድፍ ይከተላል። ሁለተኛው ሲያልቅ ሶስተኛው፣ ሶስተኛው ሲያልቅ አራተኛው እያለ እስከ መጨረሻው ድረስ ይጓዛል። ምናልባትም መዋጋት የሚችል ሰው ሁሉ እስኪያልቅ ድረስ እጅግ የሚሰቀጥጥ ጦርነት ነው። ይህ የጦርነት ስልት እየተተለተሉ ጠላት ላይ መከመር ብቻ ነው። ውጤቱ ምን ይሁን ምን፣ በዚህ ጦርነት ከእንደ ህወሓት አይነቱ ጦር በሚሞተው ሰው ብዛት ከመከላከያ በ100 እጥፍ ሁሉ ሊበልጥ ይችላል። ግና ህወሓት ጦሩን ማጋፈጡን አያቆምም ማለት ነው። ከፊሉ የጦር መሪ ከፊት አሰልፎ እየማገደ፣ ከፊሉ ደግሞ ከህዝቡ ውስጥ ጠመንጃ መያዝ የሚችል ህፃናትን ሁሉ ሳያስቀር እየመለመለ ያቀርባል። እናም ጦርነቱ ላይ ያለው ኃይል በሙሉ ቢደመሰስ እንኳን ከኋላ የመጣው አዲሱ ህዝብ ይተካና ይማገዳል። መተላለቅ ብቻ። ይህንን ጦርነት ቻይና በኮሪያ ጦርነት ወቅት ተጠቅመው ውጤታማ ሁናበታለች። እንዲያውም ይህን የጦርነት ታክቲክ የቻይና ታክቲክ በማለት ይጠሩታል የዘርፉ ጠበብቶች። በዚያ ጦርነት የቻይናው መሪ ማኦ ዘዶንግ ሰሜን ኮሪያ በጦር ቴክኖሎጂ ከተራራቀው የነ አሜሪካ ግንባር ለመከላከል በሚሊዮን የሚቆጠር ጦሩን ወደ ኮሪያ ላከ። በኮሪያ ጦርነት የተላከው የቻይና ጦር ቁጥሩ ከ1.2 ሚሊዮን ይልቅ ነበር ይላል። እናም ቻይና ወታደሯን በቡድን በቡድን እየከፈለች በጣም ጠንካራ ባለችው በአሜሪካ ግንባር ላይ ለቀቀችው። የቻይና ጦር ሲያልቅ ሌላው ይተካል፣ የተተካው ሲያልቅ ሌላው ይተካል። እንደዚህ እያለ በዚያ ግንባር ብቻ 197,000 ቻይና ሰራዊት ረገፈ። ከአሜሪካ በብዙ እጥፍ የሚልቅ ውድመት። ግና የአሜሪካን ግስጋሴ በመግታት ጦሯን በመበታተን ተሳካላት። የ human wave ጦርነት ይህ ነው። ይህንን የጦር ታክቲክ ኢራንም በኢራቅ ኢራን ጦርነት ጊዜ ተጠቅመው ነበር። በዚያ ጦርነት ኢራቅ በፋይናንስ፣ ሎጂስቲክ እና የጦር ትጥቅ ከኢራን በብዙ የላቀች በመሆኗ ኢራን ኢራቅን በመደበኛ ውጊያ ማሸነፍ እንደማትችል ተገንዝበዋለች። እናም የህዝብ ማዕበልን መረጠች። ህዝቦቿን ከ12 ዓመት ሕፃን እስከ 70 ዓመት አዛውንት ወደ ኢራቅ አዘመተቻቸው። የሳዳሟ ኢራቅ ብትፈጃቸው ብትፈጃቸው እንዴት ይለቁ? በመጨረሻም ሳዳም ኢራናውያንን በኬሚካል መርዝ ያረግፋቸው ያዘ። ይህ የኢራንን ጦር ኃይል ሽምድምድ አደረገው። ግና ለሰዎቻቸው ማለቅ ግድ ያልነበራቸው ኢራናውያን መቶ ሺዎችን እያፈሱ ወደ ጦሩ አፈሰሱት። ከዚያም መተላለቅ ብቻ። መቶ ሺዎች በተደመሰሱ በሳምንት 180 ሺህ ኢራናውያን ጦሩን እንዲቀላቀል ይደረጋል። እንደ ውሃ ማጥቃት፣ እያለቁ ለማሸነፍ መዋጋት፣ እየወደሙ ለድል መዋደቅ። የኢራን ኢራቅ ጦርነት ሲጠናቀቅ በሟች ቁጥር የኢራን ከኢራቅ ቢያንስ በ4 እጥፍ ይልቅ ነበር። በ human wave የጦር ታክቲክ ማሸነፍ የማይቻልባቸው አጋጣሚዎች አሉ። በተለይ በዚህ ጦርነት ላይ የሚሳተፈው ጦር በሚገባ የሰለጠነና ጥሩ ትጥቅ ያለው ከሆነ የሚያሸንፍበት እድል ሰፊ ነው። ነገር ግን ይህን ታክቲክ የሚከተለው ጦር የመረጠው የጠላትን ጠንካራ ግንባር ካልሆነ ወይንም ደግሞ ጠላት ዋና ኃይሉን ደብቆ ወደ ውስጥ እየሳበ ወጥመድ አዘጋጅቶ የሚጨርሰው ከሆነ ያ ጦር መቼም ራሱን መተካት እንዳይችል ሆኖ ይጠፋል። ህወሓት ይህን የጦር ታክቲክ መርጦ በብዛት ሰራዊቱ እያለቀ መሆኑ የሚታይበት ነው። ይህ ጦርነት ህፃናትንም እንድትጠቀም የሚያስገድድ በመሆኑ ህወሓትም ያን እያደረገ ህፃናት፣ አዛውንቶችን በገፍ እየማገደ ነው። ገና ወደፊት መግፋቱን አላቆመም። የ human wave ጦር በብዛት በጠላት ይዞታ ላይ በመከመር የሚደረግ ጦርነት እንደመሆኑ ህወሓትም ያን እያደረገ ነው። ግና እንዳልኳችሁ መንግስት ይህንን የህወሓት ታክቲክ ለማበላሸት ወደኋላ እየሳበና ወጥመድ ውስጥ እያስገባ የሚፈጫቸው ከሆነ የትግራይ ህዝብ ወጣት አልባው ህዝብ ሆኖ ህወሓትም መልሳ ማንሰራራት እንደማትችል ሆኖ ይደመሰሳል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይጠብቅልን። በደህና ቆዩን። ጤና ይስጥልን።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።